ጣዕምና ጥራት ይዞ በሁሉም ይጠጣል። ሆራይዘን ፕላንቴሽን፣ የጣዕም ልክ። ምርጡን ቡና ለናንተ። የተቆላና ተቆልቶ የተፈጨ ቡና በተለያየ ጣዕም ሊሙ፣ በበቃ፣ ገማድሮ፣ ዱየና፣ አየው፣ በሃና ሆራይዘን ቡና። ምርቶቻችንን በኩዊንስ ሱፐርማርኬትና በሌሎችም የገበያ ስፍራ ያገኙታል። ዓለም አቀፍ ዕውቅና ካለው ግዙፍ እርሻችን ይመረታል፣ በልዩነት ይጠጣል። በሚድሮክ ኢንቨስትመንት ግሩፕ ሆራይዘን ፕላንቴሽን።
ኤፍሬም ተድላ እባላለሁ። የመጣ ነው ከድሬዳዋ ነው። 5 ወር ላይ ያለ ጡጦ ሲጠባ ትንሽ የማላብና ረጅም ጊዜ መጥባት አይችልም ነበረ። እዛው በምኖርበት በድሬዳዋ እዛ አሳየ ነው። ያው ሕክምናው በድሬዳዋ የማይሰጥ በመሆኑ እዚህ ወደ አዲስ አበባ ጥቁር አንበሳ refer ተደረገልን። ከዛ ጥቁር አንበሳ ከታየ በኋላ እዚህ ደግሞ የልብ ማዕከል መጥቶ ሕክምናው እንዲከታተል ወደዚህ ልከውናል። ልቡ ላይ ክፍተት አለ። ያ ክፍተት ነው ለዚህ ህመም ምክንያት የሆነው። ያው እንደ ልጅ እንደ ልቡ ሮጦ መጫወት አይችልም። ምክንያቱም ትምህርት ቤትም ሲሄድ፣ ከትምህርት ቤትም በኋላ ሰፈር አካባቢ ቤት ውስጥም ሲጫወት ስጋት ይኖራል። ምክንያቱም in case ድንገት እንኳን የሆነ በጨዋታ ላይ ወድቆ የሆነ እክል ቢገጥመው normally ሌላ ሕክምና እርዳታ ለማግኘት ከባድ ነው። አሁን አባቢ ወደ 6 ዓመት እየተቃረበ ነው። ከ5 ወሩ ጀምሮ ነው ክትትል ስናደርግ ነበር። በየ3 ወሩ እንመጣ ነበረ። ሕክምናው እንደ ማንኛውም ህመም ዝም ብለሽ ሄደሽ ሌላ ቦታ የምትታከሚው አይደለም። ምክንያቱም በጣም ውድ ነው። በእኛ አቅም ሌላ ሕክምና ላይ ሄደን መታከም አንችልም። ያው እንደ አማራጭም ያለው እዚሁ የልብ ማዕከል መጥቶ እየተመላለሱ ታክሞ ጊዜ መጠበቅ ነበር ወረፋ። ያ ደግሞ ለእኛ ለቤተሰቦቹ በጣም ትልቅ ፈተና ነበረ። ጥንቃቄ እናደርጋለን። ያው ጊዜው ረጅም ቢሆን እንግዲህ ይህን ያህል ጊዜ ታግሰናል። ከ5 ዓመት በኋላ ተቋሙ ባገኘው ድጋፍ ያው ለሌሎች ተረጂዎች ሲደወል ለእኛም አንድ ላይ ተደወለልን እና ተደውሎ ተጠራን። ረጅም ጊዜ በመቆየቱ ትንሽ ልቡ ላይ ጫና አድርሷል። ያንን ጥበት ለመዝጋት ሌላኛው የልቡ ክፍል ጫና በማድረሱ ቀዶ ሕክምናውን ማድረግ ግድ እንደሆነ ነግረውን surgery ው ተሰርቶለት ያችኛዋ ቀዳዳዋ በ surgery ተደፍናለች። አሁን ወደ 7 ሰዓት አካባቢ ነው የወሰደው surgery ው። ከዛ በኋላ ነው ያው ሕክምናው ተጠናቀቀ። ጥሩ ላይ መሆኑን ነገሩን ሐኪሞቹ፣ በሰላም መጠናቀቁን ነገሩን። በጣም ደስተኛ ነው። እኛም ቤተሰቦቹም ደስተኞች ነን። እንደፈለገው ይጫወታል። በፊት የነበሩ ስጋቶች ተቀርፈዋል። ከእኩዮቹ ጋር ይጫወታል። አመጋገቡም ጥሩ ነው። እንደፈለገው ትምህርት ቤት ይሄዳል። የነበሩ ስጋቶች አሁን ቀንሰዋል።
የህፃን ዮናታንን አይነት ስቃይ የሚጋሩ ብሎም ቀዶ ሕክምናውን በመጠባበቅ ላይ ያሉ ከ8000 በላይ ህጻናት በኢትዮጵያ የልብ ህሙማን ህጻናት መርጃ ይገኛሉ። እንደ አውሮፓውያኑ አቆጣጠር በ1989 ዓ.ም ነበር የተቋቋመው የኢትዮጵያ የልብ ህሙማን ህጻናት መርጃ። የመጀመሪያዎቹን 20 ዓመታት በንግስት ዘውዲቱ ሆስፒታል ውስጥ ነበር ሕክምና አገልግሎቱን ለህብረተሰቡ ይሰጥ የነበረው። ሆስፒታሉ በወቅቱ በነበሩ ውስን ሁኔታዎችም ታካሚ ህጻናትን ወደ አውሮፓ፣ አሜሪካ፣ ህንድና ወደ ሌሎች ሀገራት በመላክ የቀዶ ሕክምና እንዲያገኙ ያደርግ ነበር።
የመጀመሪያው የዛሬ 34 ዓመት በፈረንጆቹ በ1989 አካባቢ የተቋቋመ ድርጅት ነው።
የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል መስራች የሆኑት ዶክተር በላይ አበጋዝ በወቅቱ የነበረውን የሕክምና አሰጣጥ ህጻናቱን ወደ ውጭ በመላክ ብቻ የማይፈታ መሆኑን በመረዳታቸው ዘላቂ መፍትሄ ይሆን ዘንድ በሀገር ውስጥ ተጨማሪ የልብ ሕክምና ማዕከል ያስፈልጋል የሚል ዓላማን አንግበው ተነሱ።
ብዙ ጊዜ ሚዲያ ላይ ዶክተር በላይ እንደተናገሩት የዶክተር በላይ እርግዝናዎች የምንላቸው ማለት ነው። አንደኛው ሆስፒታል መገንባት ነው። ሁለተኛው መሳሪያውን ማሟላት ነው። ሶስተኛው የሰው ኃይሉ ማሟላት ነው። አራተኛው ዘላቂነቱን ማረጋገጥ ነው። በዛ ሀሳቤ ነበር ይሰራ የነበረው እና እድል ሲገጥም፣ ሁኔታዎች ሲመቻቹ፣ ወቅቱ ነው ሲባል የተለያየ ፕሮግራሞች ይዘጋጁ ነበር ይህንን ሆስፒታል ለመገንባት። የዛሬ 15 ዓመት አካባቢ በ2001 ነው በእኛ አቆጣጠር ወይም በፈረንጆቹ 2009 አካባቢ ነው የካቲት ላይ ስራ የጀመረው ይሄ ሆስፒታል።
የኢትዮጵያ የልብ ህሙማን ህጻናት መርጃን ለማቋቋም ከ100 ሚሊዮን ብር በላይ የወሰደ ሲሆን የብዙ ደጋግ ልበ ቀና የኢትዮጵያውያንን ርብርብ የጠየቀ ነበር።
ህንፃው ግንባታ ብቻ ሳይሆን ያው የእቃዎቹ በጣም ውድ ስለሆነ ከ100 ሚሊዮን በላይ በወቅቱ ፈጅቷል። መረጃዎች የሚያሳዩት ያንን ነው። የተለያዩ ፕሮግራሞች አንድ ብር ለአንድ ልብ የሚለው የተጀመረ የዛ ጊዜ ነው። የተለያዩ የእግር ጉዞዎች፣ gala dinner ኦች እንደዚህ እንደዚህ እየተደረጉ ገንዘብ ለማሰባሰብ እና ይህን ሆስፒታል ለመገንባት ጥረት ይደረግ ነበር። የሀገር ውስጥም የውጭ ሀገር አጋሮችንም ለማግኘት ጥረት ይደረግበት የነበረ ወቅት ነው።
ሼህ መሐመድ ሁሴን አሊ አላሙዲንም በኢትዮጵያ የልብ ህሙማን ህጻናት መርጃ ዳግም ግንባታ ላይ አሻራቸው ትልቅ ነበር።
እውነት ለመናገር የእሳቸው ወደዛ መምጣት ባይኖር ሆስፒታሉንም አሁን ላለበት ደረጃ ተገንብቶ ይበቃል ብዬ አላስብም። በግል ከማየውም እኔም ከመጣሁ በኋላ ከኔም ከመምጣት በፊት የነበሩት መረጃዎች የሚያሳዩት እሱ ነው። ምክንያቱም በጣም ብዙ mobilize ማድረግ ተችሎ ነበር አንድ ብር ለአንድ ልብ በሚለው፣ ግን ድርጅታችን ያለው መዋቅራዊ አቅም ግን ሁሉም ህብረተሰብ ጋር ደርሶ ገንዘብ መሰብሰብ አይቻልም ነበር። ዛሬ እንኳን እንደምናየው የ mobile banking እንደዚህ አልነበረም የገንዘብ ማስተላለፍ እና በእያንዳንዱ በር ላይ ሄዶ ህብረተሰቡ ፈቃደኛ ቢሆንም እኛ ግን የመሰብሰብ አቅማችን በጣም ውስን ነበረ። ስለዚህ እንደ ሼህ መሐመድ አይነት ቀና ልብ ያለው የሚረዳ ሰው ያስፈልገን ነበር እና 98%ኡን በላይ የገንዘብ አቅሙን ሆስፒታሉ እዚህ ደረጃ እንዲደርስ ትልቁን አስተዋጽኦ ያደረጉት በገንዘብ እሳቸው ናቸው። ሌሎች እቃውን በማሟላት የውጭ አጋሮቻችን ቢረዱንም ግን ከእሳቸው እርዳታ ውጭ ይህን ሆስፒታል እንደ ሆስፒታል ስራ እንዲጀምር ለማድረግ በጣም ከባድ ነው።
አዲስ አበባ ከተማ በጥቁር አንበሳ ሆስፒታል ጋር በተያያዘ የህፃናት የልብ ህሙማን ከፍተኛ ችግር ሆኖና ድጋፍ እያጣ የነበረበት በመሆኑ አንድ ተነሳሽነት ወይም initiative ተጀምሮ ትልቁን ገንዘብ ይህንን የህፃናት ሆስፒታል 3 ፎቅ ያለው ህንፃ በመስራትና ሌሎችንም ስራዎች በማከናወን በመጀመሪያ ወደ 50 ሚሊዮን ብር ወጪ ተደርጎ የተሰራ ሲሆን ስራ ከጀመረ በኋላ በተለያዩ ጊዜ የተለያዩ ድጋፍ ሲደረግ ቆይቷል። ይሄ አንዱ ሚድሮክ ኢንቨስትመንት ግሩፕ በተለይ የህፃናት ልብ ህሙማንን ትኩረት ያደረገ ድጋፍ አንዱ ይሄ ነው። ሌላው በጎንደር የሕክምና ሳይንስ ጋር በተያያዘ ከዚሁ ከ50 ሚሊዮን ብር ያላነሰ አንድ የሆስፒታሉ part በመጀመሪያ የወላድ እናቶች ነበር። ኋላ ደግሞ የአይን ሐኪሞች የአይን ሕክምናም እየተከናወነበት ባለው አካባቢ የተሰራ ትልቅ የድጋፍ ክፍላችን ነው።
ሼህ መሐመድ ሁሴን አሊ አላሙዲ የልብ ማዕከል ግንባታው ላይ 98% የግንባታ ድጋፍ ከማድረግ ባለፈ ቀጣይነት ባለው መልኩ ለሆስፒታሉ ገቢ ይሆን ዘንድ 3 ህንፃ በመገንባት ድጋፍ አድርገዋል።
ይህ ሆስፒታል ከመገንባት በኋላ በጣም ለረጅም ዓመት በጀት ይቆረጥለት የነበረው በሼህ መሐመድ በኩል ነበር። የዕለት ተዕለት ወጪዎቹ ይሸፈኑ የነበሩት ከተከፈተ ስራ ከጀመረ በኋላ ማለት ነው። Exactly አመቱን ባላስታውሰው ከ5 ከ6 ዓመት በላይ በሼህ መሐመድ በየ3 ወሩ በሚሰጥ ገንዘብ ነበር ስራውን እየሰራ ይንቀሳቀስ የነበረው። ዘላቂነቱን ማረጋገጥ ጋር በተያያዘም እያንዳንዳቸው G+5 የሆኑ ሶስት ህንፃዎች የገነቡልን እሳቸው ናቸው። ብስራተ ገብርኤል አካባቢ ያለ ቦታ ላይ የተሰሩ ህንፃዎች ናቸው። ሁለቱ ህንፃዎች አልቀው ተከራይተዋል። ከዛ የሚገኘው ኪራይ በሙሉ ወደዚህ ሆስፒታል መጥተው እለት ተዕለት የምናደርገውን እንቅስቃሴ የሚደግፉ ናቸው ማለት ነው በገቢያቸው። አንደኛው ግን ገና አልተጠናቀቀም። በቀጣይነት እንዲሰራም ወደፊትም ዘላቂነት ሆኖ እንዲሰራው የሼህ መሐመድ አሻራ በጣም በጣም ትልቅ ነው።
በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከልም እስካሁን 6000 ለሚሆኑ ህጻናት ሕክምናውን ማድረስ የቻለ ሲሆን ተራቸው ደርሰው ሕክምናውን በመጠባበቅ ላይ ያሉ ህጻናት በርካቶች ናቸው። በሀገራችን መሰል አገልግሎት የሚሰጡ ተቋማት ማነስ ለታካሚ ህጻናት ወረፋ መጠበቅም እንደ ምክንያት ይነሳል።
ከ6,000 በላይ ይሆናሉ እስካሁን ሕክምናውን ያገኙ። ግን በተቃራኒው ደግሞ አሁንም ከ7500 በላይ ደግሞ ወረፋ የሚጠብቁ ታካሚዎች ደግሞ አሉ።
የህፃናት የልብ ህመም ቢያንስ ከሚወለዱ ህፃናት 1% ነው ብለን ነው የምናስበው scientifically። ለዚህ ለኢትዮጵያ ውስጥ ለሚወለዱ ህፃናት ውስጥ 1%ቱ የልብ ችግር ይኖራቸዋል ብለን ካሰብን፣ ከዛ በተጨማሪ ደግሞ ከተወለዱ በኋላ በተለያዩ ምክንያቶች፣ በተለይ በቶንሲል ምክንያት የሚመጣው የልብ ችግር ሲጨመር ቁጥሩ ቀላል አይደለም። ለዚህ ሁሉ የህፃናት ምናልባትም ላለፉት 30 40 ዓመታት ይሄ ማዕከል ብቸኛው ነው፣ ብቸኛው። ስለዚህ ይሄ ማዕከል እየሰጠ ያለውን አገልግሎት እንዲህ በቀላሉ መግለጽ የሚቻል አይመስለኝም።
በደጋግ ኢትዮጵያውያን እጅ ዝርጋታ የቆመው የኢትዮጵያ የልብ ህሙማን ህጻናት መርጃ በማዕከሉ አገልግሎቱን ለሚከታተሉ ታካሚ ህጻናት ያለምንም ክፍያ አገልግሎቱን እንዲያገኙ ያደርጋል።
እኛ ጋር ክፍያ የለም። ከካርድ ጀምሮ ሙሉ በሙሉ በነፃ ነው የምንሰጠው። ገብተው እስከሚወጡ ድረስ ኢንፌክሽንም ከመፍራት፣ ሌሎችም ተጓዳኝ ነገሮችን ከመፍራት ከምግብ ጀምሮ ሕክምናቸው ሙሉ በሙሉ ገብተው እስከሚወጡ ድረስ፣ ከኦፕራሲዮን ካረግናቸውም በኋላ ከማድረጋችን በፊት ክትትል የምናደርግላቸው ሙሉ በሙሉ በነፃ ነው። ግን ለአንድ open heart surgery ዝም ብሎ ወጪው ቢታሰብ የጽኑ ህሙማን ክፍል ቆይታው ዝቅም ከፍም ሊል፣ ረጅም ቀንም አጭር ቀንም ሊሆን ይችላል ተብሎ ታሳቢ፣ ግን በ average በአማካይ ብንወስደው እስከ 700 ሺህ ድረስ ሊሆን ይችላል። Intervention ሲሆን ደግሞ 200 250 ሺህ በላይ ሊሆን ይችላል። እነዛን ወጪዎች በሙሉ እኛ አናስከፍልም፣ ሙሉ በሙሉ በነፃ ነው እየሰጠን ያለን።
ድርጅቱ ያው በደጋግ ልቦች ባገኘው እርዳታ እኛ በዚህ ተጠቃሚ ሆነናል። ሙሉ ወጪው ከምግብ አንስቶ የሕክምናዎች ቁሳቁሶች፣ የመኝታ፣ የምግብ በሙሉ ያው ተቋሙ ነው cover ያደረገው። እኛ ምንም ወጪ አላወጣንም።
እንደ ሐኪም እዚህ ቤት ስሰራ በጣም ደስ ከሚያሰኙ ነገሮች የቤተሰቦች እናቶቻቸው፣ በተለይ ልጆቹ ብዙዎቹ ከተወለዱ ጀምሮ ነው ይሄ ችግር የሚኖራቸው፣ መንቀሳቀስ አይችሉም፣ በተደጋጋሚ ይታመማሉ፣ ሆስፒታል መግባት አለ። እንደ ሌሎቹ ጓደኞቻቸው እንደ ኩዮቻቸው አይጫወቱም። ያንን ስታይ የነበረች እናት ያ ሕፃን መጥቶ ተሰርቶለት 3 ሳምንት ከሆነው በኋላ የእድሜ እኩዮቹ የሚያደርጋቸውን ነገሮች በሙሉ ማድረግ ይጀምራል። ክብደቱ ወዲያውኑ ይመለሳል። የነበሩ ሲያስቸግሩት የነበሩ ስሜቶች በሙሉ completely በሚባል፣ ሙሉ በሙሉ በሚባል ደረጃ ይጠፋሉ። ያንን ስታይ እናት ሊሰማት የሚችለውን ነገር መገመት የሚያዳግት አይመስለኝም። እና የኛ ደስታ እኔ ያ ነው ብዬ ነው የማስበው። በቃ ያን ምናልባትም አብዛኞቻችን እንደዚህ አይነት ማዕከል ወይም center ውስጥ እንድንሰራ የሚያደርገን እኔ እርግጠኛ ሆኜ መናገር እችላለሁ፣ ያን ደስታ ማየት ነው። በቃ እንደሱ ሲሆንብሻል ያንን ትተሽ መሄድ ያስቸግርሻል።
እኛውም በህይወታችን ውስጥ የምትኮሪበት ተቋም ቢባል ለእኔ ይሄ ነው። ምክንያቱም ልጅን የሚያክል ነገር ታሞብሽ በብዙ ስጋት ውስጥ በብዙ ጭንቀት ውስጥ ሆነሽ የዚህ መፍትሄ አካል እንድንሆን ስላደረገን እኛ በጣም ደስተኞች ነን። ለመላው እዚህ ላለው staff፣ ለተቋሙ እንዲሁም ደግሞ ለዚህ ሕክምና መሳካት በ material እገዛ ያደረጉትን ሁሉ እኔ በልጄ ስም አመሰግናለሁ።
ቀደም ሲል ማዕከሉ ከውጭ በመጡ ዜጎች ሕክምናውን ይሰጥ የነበረ ሲሆን በአሁኑ ወቅት ባለሙያዎችን በስልጠና በማብቃት ሙሉ በሙሉ በኢትዮጵያውያን ስራውን እያከናወነ ይገኛል።
ዛሬ አሁን ሙሉ በሙሉ ኢትዮጵያዊ በሆነ የሕክምና ቡድን ነው እየሰጠን ያለው። ፈረንጆች ማነው ወይም ከውጭ ከአውሮፓ ወይም ከአሜሪካ አይመጡም ማለት አይደለም። የውጭ ሀገር ባለሙያዎች የምናመጣበት ግን ውስን area ዎች ላይ ነው። ክህሎትና እውቀት ሽግግር እንዲኖር የኛም እኛ ጋርም ያለውን ነገር እንዲያዩት ለሌላም እንደዚህ ለአላቂ እቃዎች ድጋፍም ስለምንፈልግ በዛ በኩል ነው እንጂ አሁንም ብዙ ነገር almost ሁሉን ነገር በኢትዮጵያውያን team እየተሰራ ነው ያለው። በሐኪምም ነርስም ሌላ ተጓዳኝ የሕክምና ባለሙያዎችን ጨምሮ እስከ 100 የሚደርሱ የሕክምና ባለሙያዎች አሉ። እንግዲህ ትልቁ ችግር ኢትዮጵያ ውስጥ ያለው ከዚህ ከልብ ጋር በተያያዘ አቅርቦቱ በጣም ውስን ነው። አገር ውስጥ የምታገኘው የአላቂ እቃዎችና መድኃኒቶች በጣም ጥቂቶቹ ናቸው። አሁን ሆስፒታሉ ከአንድ ሶስተኛ አቅሙ በላይ አይደለም እየተጠቀመ ያለው። ይሄ የሆነበት ምክንያት facility ው አለ፣ የሰው ኃይሉ አለ፣ ታካሚዎቹ ወረፋ እየጠበቁ ነው። የአቅርቦቱ ችግር ነው ሙሉ በሙሉ አቅማችንን መጠቀም እንዳንችል ያደረገ ነው እንጂ አሁንም በ6710 የኢትዮ ቴሌኮም በሰጠን ነፃ እድል እየሰበሰብን ነው የምንገኘው እና በዚህ አጋጣሚ ህብረተሰቡም ይህንን አውቆ የበለጠ እገዛ እንዲያደርግ በአካልም በባንክም በ6710 እንዲያደርግ ነው ጥሪዬን የማቀርበው።
እንደ ሼህ መሐመድ ሁሴን አሊ አላሙዲ ባሉ ቅን ልብ ባላቸው ኢትዮጵያውያን እንደተገነባው የልብ ማዕከል አይነት ሌሎች ማዕከላትን በመገንባት በህመሙ የሚሰቃዩ ህጻናትን ለመታደግ በብዙ ሊሰራበት የሚገባ ነው።
ቢያንስ እያንዳንዱ ክልል ቢያንስ አንድ ከተቻለ ሁለት center ይፈልጋል ብዬ ነው ማምነው እንደኔ። እንደ አጋጣሚ ሆኖ ግን አንድ ብቻ ነው ብለን ስናወራ እውነት እኔ በግሌ አሁን በቃ አንዳንድ ቦታ ይሄ ነው ብዬ ለመናገር ይከብደኛል፣ ይቸግረኛል። የውጭ ዜጎች ጋር ትገናኛለሽ በስልጠናውም በምንም እና ወሬ ይወራል። ስታወሪ አንድ center ብቻ ነው ይሄም እንደዚህ ነው ብለሽ ለማውራት ትንሽ የሆነ የሚከብድ ነገር አለው። ገባሽ? ምክንያቱም ሀገር ነው፣ ስለ ሀገርሽ ነው የምታወሪው። የለም ብሎ ማለት ትንሽ የሚከብድ ነገር አለው እና እንደው እንደ ህዝብ የቻልነውን ነገር ብናደርግ ከተቻለ ይህንን እነዚህን center ኦች ብናበዛቸው እና እየተሰቃዩ የሚኖሩ አገልግሎቱን ቢያገኙ ብዙ ትርፋማ ብዙ ለሀገር የሚጠቅሙ የሚሆኑ ልጆች እያየናቸው ከሚሞቱ ለነዛ ብንደርስላቸው።
አገልግሎቱ እንደተጠበቀ ሆኖ እኛም በሰው ኃይል ስልጠና ላይ የምንሰራው ስራ እንደተጠበቀ ሆኖ ይሄ ማዕከል መሰራት አንድ ትልቁ አስቀረ ብለን የምናስበው ወደ ውጭ ሄዱ የነበሩትን ህጻናቶች እዚህ እንዲታከሙ ብቻ አይደለም፣ በወላጆቻቸው እቅፍ ውስጥ ሆነው እንዲታከሙ፣ በቤተሰቦቻቸው እቅፍ ውስጥ ሆነው እንዲታከሙ ማለት ነው። ምክንያቱም ድሮ የድርጅታችን ገንዘብ ስላልነበረው ህፃኑ ለብቻው ነበር ይሄድ የነበረው። እሱ ማስቀረት ተችሏል። ዛሬ ግን ራቅ ያለ ቦታ ከአዲስ አበባ፣ ከባሌ ወይ ከሐረር ወይ ከመቀሌ ወይ ከጎንደር ቢታመም እዚህ ድረስ ይመጣል ማለት ነው። ቤተሰብ ይሰቃያል ማለት ነው። So ምንድነው እንደ እቅድ ይዘን ብንሰራው እየሰራን ያለ ነው ቢሳካልንም ጥሩ የሚሆነው በየዩኒቨርሲቲዎቻችን ያለውን እዚህ field of cardiology ላይ ወይም የልብ ሕክምና ላይ አቅም መፍጠር መቻል።
በሼህ መሐመድ ሁሴን አሊ አላሙዲ ለሕዝብ ከተገነቡ ፕሮጀክቶች መካከል በአዲስ አበባ ዩኒቨርሲቲ ለኢትዮጵያ ጥናትና ምርምር ተቋም የተበረከተው የቤተ መጻሕፍት ህንፃ ተጠቃሽ ነው። እንደ አውሮፓውያኑ አቆጣጠር በ1963 ዓ.ም የተቋቋመው የኢትዮጵያ ጥናትና ምርምር ተቋም አገልግሎቱን ይሰጥ የነበረውም ጥናትና ምርምርን ብሎም ትምህርትን ለመደገፍ በቀዳማዊ ኃይለ ሥላሴ ለአዲስ አበባ ዩኒቨርሲቲ በተበረከተው የገነተ ልዑል ቤተ መንግስት ውስጥ ነበር። ከጊዜ ወደ ጊዜ በቤተ መጻሕፍቱ የተሰበሰቡ ዶክመንቶች መብዛት ቤተ መጻሕፍቱን ለማስፋፋት እንደ ዋነኛ ምክንያት ተጠቃሽ ነበር።
የኢትዮጵያ ጥናትና ምርምር ተቋም በግዥ፣ በስጦታና በልውውጥ ዘዴዎች ዶክመንቶችን ይሰበስባል ከጊዜ ወደ ጊዜ ማለት ነው። እነዚህ ተቋሙ ደግሞ ከፍተኛ የሆነ ተቀባይነት መታወቁ በሀገር ውስጥም በውጭ ሀገርም ባሉ ተመራማሪዎች ዘንድ ስላለ የተለያዩ ዶክመንቶችን ለኢትዮጵያ ጥናት ይሰጣሉ። So collection ኑ በጣም በፍጥነት የሚያድግ አይነት collection ነው የኢትዮጵያ ጥናት ቤተ መጻሕፍት። So as a result ምን መጣ? አሮጌው ህንፃ ላይ ከፍተኛ የሆነ የክብደት ጫና አደረበት። So ያ ቤተ መንግስትን ምን ሊያደርገው ሆነ? ጫናው crack እንዲያደርግ የማድረግ ደረጃ ላይ ደረሰ። ባለሙያዎች አዩ። ከዚህ በላይ ዶክመንቶች ወይም collection develop እያደረግን ስንመጣ የምንሰበስባቸው ዶክመንቶች አንጋፋ የሆነውን ከ80 ዓመት ያላነሰ እድሜ ነው ያለው አሮጌው የኢትዮጵያ ጥናትና ምርምር ህንፃ ወይም ገነተ ልዑል ቤተ መንግስቱ፣ እዛ ላይ የሚመጣው ክብደት ለህንፃው ከባድ መሆኑን በተቋም ደረጃ ስለታመነበት ሌላ ቤተ መጻሕፍት መሰራት እንዳለበት፣ አንድ የ space ለቢሮ space ማጣት፣ በሁለተኛ ደረጃ የተገልጋዮች ቁጥር ከጊዜ ወደ ጊዜ መጨመር፣ ምክንያቱም የ space ችግር አለ፣ ተገልጋዮች ማስተናገድ የማንችልበት ደረጃ ደረስን። እንግዲህ እነዚህ ገፊ ምክንያቶች ይሄ አዲሱ ቤተ መጻሕፍት እንዲሰራ ምክንያት ሆነዋል።
የኢትዮጵያ ጥናትና ምርምር ተቋም ውስጥ ያሉ ዶክመንቶች ያላቸው ዋጋ እንደ ሀገር ትልቅ ነውና በሼህ መሐመድ ሁሴን አሊ አላሙዲ አማካኝነት 117 ሚሊዮን ብር ወጪ ተደርጎ በአዲስ መልክ ግንባታ ተደርጎ በ2011 ዓ.ም ወደ አዲሱ ቤተ መጻሕፍት በመዘዋወር አገልግሎት መስጠት ጀምሯል።
ኢትዮጵያ ጥናትና ምርምር ተቋም በጊዜው የነበሩት ዳይሬክተሮች፣ የተቋሙ ዳይሬክተር plus የኢትዮጵያ ጥናትና ምርምር ተቋም የወዳጆች ማህበር ወይም ሶፊስ የሚባል አንድ ተቋም አለ። ተቋሙን በጣም በገንዘብም በቴክኒክም የሚደግፍ የሚረዳ ማለት ነው። እነሱ ውይይት አደረጉ ባሉት ችግሮች ላይ። So ችግሩ አፋጣኝ የሆነ መፍትሄ እንደሚያስፈልገው በጊዜው አምነው ተነጋግረው በጊዜው ለነበሩት የዩኒቨርሲቲ ሰዎች ሀሳቡን ያቀርባሉ። ዩኒቨርሲቲው ይሄ አዲሱ ቤተ መጻሕፍት የተሰራበትን ቦታ ሰጠ ማለት ነው። የመሰረት ድንጋዩ የተጣለው የዛሬ 22 23 ዓመት በፊት ነው። Basically የመሰረት ድንጋዩ ከተጣለ በኋላ የሚቀጥለው ሂደት ምንድን ነው? ለህንፃው ማሰሪያ የሚያስፈልገው ፋይናንስ መገኘት ነበረበት። ፋይናንሱን ማግኘት በጊዜው ቀላል አልሆነላቸውም። እውነቱን ለመናገር በአንድ አጋጣሚ ከሼህ መሐመድ አላሙዲ ጋር ተገናኝተው እነሱ የሚፈልጉት ነበር። ያንን አጋጣሚ አመቻችተው ለእሳቸው ሲያወሯቸው ደስተኛ ሆነው ነው የተቀበሉት። ሙሉ ለሙሉ እሳቸው ይህንን የኢትዮጵያ ጥናትና ምርምር ተቋም አዲሱን ቤተ መጽሐፍ ለማሰራት በጊዜው ቃል ይሰጣሉ። ያው መሄድ ያለባቸውን አስተዳደራዊ ነገሮች ሄደው ግንባታው እንዲጀመር ሆኗል። ስለዚህ ሙሉ ለሙሉ ይሄ ህንፃ የተሰራው በሼህ መሐመድ አላሙዲ የገንዘብ እንዲሁም technical ድጋፎች ነው። ቤተ መጻሕፍቱን ሙሉ ለሙሉ መስራት፣ በሁለተኛ ደረጃ ይሄ የ circulation desk ወይም ይሄ መጽሐፍ መስጠት መመለስ የምንሰራባቸው counter ኦች አሉ። ለሶስቱም ክፍሎች አሰርተዋል እሳቸው ማለት ነው። እነዚህን ሁሉ የህንፃውን ወጪ ጨምሮ 117 ሚሊዮን ብር ወጪ አድርገዋል እዚህ ህንፃ ላይ።
ከትምህርት ጋር በተያያዘ አዲስ አበባ ዩኒቨርሲቲ አሁንም በሼክ መሐመድ ስም የሚጠራ አንድ ትልቅ ህንፃ ተገንብቶ ለአገልግሎት ቀርቧል። ያ የ library እና ሌሎችም አገልግሎቶች እንዲሰጥ ተዘጋጅቶ የተከናወነ፣ ይህም ከ100 ሚሊዮን ብር ባላነሰ ተገንብቶ ለአዲስ አበባ ዩኒቨርሲቲ የተሰጠ ነው። አሁንም በአገልግሎት ላይ እንዳለ ማየት ይቻላል። ይህ በትምህርት ረገድ ጉልህ ሆኖ የተደረገ ድጋፍ ነው።
5000 ካሬ ሜትር floor space አለ። በጣም ሰፊ ነው። Underground አለው፣ ground አለ እና የመጀመሪያ ወለል አለው። እዛ area ላይ ያረፈ ቤት ነው እና ከፍተኛ የሆነ ሰፊ የሆነ ህንፃ ነው የሰጡና ለዚህ ከፍተኛ የሆነ ምስጋናዬን እኔ እንደ ኢትዮጵያ ጥናትና ምርምር ተቋም የቤተ መጻሕፍት ኃላፊ እንደ አንድ ኢትዮጵያዊም ላመሰግናቸው ወዳለሁ። ለምን ብለሽ ብትይ 60 ዓመትን በፈጀ ጊዜ ውስጥ የተጠራቀሙ document ኦች ናቸው ያሉት። አሁን የ document ስብስቡን እንደው ብገልጽልሽ ወደ ሩብ ሚሊየን document ኦች በርዕስ ደረጃ በአራቱም የቤተ መጻሕፍት ክፍሎች ተሰባስበው ነው የሚገኙት፣ ወልደ መስቀል ተቋምንም ስንጨምር ማለት ነው። ስለዚህ እነዚህን ሰፊ የሆኑ የኢትዮጵያ literary heritage ተጠብቆ አንድ ተመራማሪ እንዲጠቀምበት፣ እንዲመራመርበት፣ በእውቀት ላይ የተመሰረተ ጽሁፎች እንዲወጡ፣ ማህበረሰቡ የበለጠ አንባቢ እንዲሆን፣ እንዲነቃ ከማድረግ አንጻር ይሄ ቤት የራሱ ሚና አለው።
አሁን ይሄ ለ library ታስቦም የተሰራ ስለሆነ ከስፋቱም አንጻር ብዙ ነገር accommodate ማድረጉ ጨምሮ ጠረጴዛዎቻችን፣ የምንሰራበት እቃዎች፣ ኮምፒውተሮቻችን እና የምናስቀምጣቸው document ኦች ሁሉ ቦታ አግኝተዋል። ቦታ ማግኘታቸው ስራውን ያቀላጥፏል። ለእኛም ጥሩ ምቾት ሰጥቶናል።
የ manuscript ና archive፣ የውጭ ቋንቋዎች እንዲሁም የኢትዮጵያ ቋንቋዎች በማለት ስብጥሩን ያደረገው የኢትዮጵያ ጥናትና ምርምር ቤተ መጻሕፍት በአንድ ጊዜ ከ200 በላይ ተማሪዎችን የማስተናገድ አቅም አለው።
የ manuscript ና archive ክፍል አለ። በዛ ክፍል ውስጥ በጣም important የሆኑ primary ወይም ደግሞ የመጀመሪያ ደረጃ document ኦች ይገኛሉ። ለምሳሌ ደራሲያን የጻፉባቸውን ረቂቆች ለእኛ ቀጥታ ሰጥተውናል። የ manuscript document ኦች አለ። የአዲስ አለማየሁ፣ የስብሐት ገብረ እግዚአብሔር፣ የማሞ ውድነህ፣ የስንዱ ገብሩ የሴት የፓርላማ ተወካይ የነበሩ ሰው ናቸው፣ በዘመናቸው ማለት ነው። የእነሱም document ኦች ይሄ በቃ peculiar የምትዩ manuscript ኦች የት ነው የሚገኙት? የ manuscript ና archive ክፍል አሉ። የኢትዮጵያ ቋንቋዎች እና periodical ክፍል ነው። በዚህ ክፍልም በኢትዮጵያ ቋንቋዎች በተለያዩ የኢትዮጵያ ቋንቋዎች መጻፋቸው ነው። So እነዛ document ኦች እዚህኛው ክፍል ተሰብስበው ይገኛሉ ማለት ነው። እላይ ደግሞ በምንወጣበት ሰዓት የውጭ ቋንቋዎች ቤተ መጻሕፍት የሚባል አለ። የውጭ ቋንቋዎች ቤተ መጻሕፍት scope ኡ ተመሳሳይ ነው፣ የሶስቱም ክፍሎች ማለት ነው። ሌላው ይሄ ቤት ያስገኘልን በፊት የሌለን ክፍል የ IT ክፍል ነው። Proper የሆነ የ IT ክፍል አለን። በአንድ ጊዜ 242 እስከ 250 በተጠጋ ቁጥር አገልግሎት መስጠት እንችላለን።
የኢትዮጵያ ጥናትና ምርምር ቤተ መጻሕፍት ጥናትና ምርምር ላይ የበለጠ ትኩረቱን በማድረግ እና መረጃዎችን በማሰባጠር ከሁለተኛ ዲግሪ በላይ ለሆኑ ተማሪዎች አገልግሎት ይሰጣል።
የጥናትና ምርምር ቤተ መጻሕፍት ስለሆነ የሚሰበስባቸው document ኦች ለየት ስለሚሉ ተገልጋዮቻችንም በዛው መጠን ከማስተርስ ጀምሮ የ PhD ተማሪዎችን ጨምሮ ሌሎቹም ከውጭም ከሀገር ውስጥም በግላቸው ጥናትና ምርምር የሚያከናውኑ ደብዳቤያቸውን ይዘው ይመጣሉ። አገልግሎቱን እንዲያገኙ እናመቻቻለን።
On and off በሆነ መልኩ ከ1970 ዓመተ ምህረት ጀምሮ ነው የሚመጣው እዚህ። እኔ ያላነበብኩት መጽሐፍ የለም እዚህ፣ በተለይ አማርኛና እንግሊዝኛ፣ ፈረንሳይኛና ጀርመንኛን አልሞከርኩም። ስለዚህ ሁልጊዜ ተጠቃሚ ነኝ።
በታሪክ ትምህርት ክፍል የታሪክ ትምህርት የሶስተኛ ዲግሪ አራተኛ ዓመት ተማሪ ነኝ። ምናልባት ከእሁድ በስተቀር በአብዛኛው ቀን ከሰኞ እስከ ቅዳሜ ባሉት እዚህ ነው የማሳልፈው።
Ethiopian literature and folklore የማስተርስ ተማሪ ነኝ አሁን ላይ እና ከስራ እረፍት የሆንኩበት ሰዓቶች ላይ በጣም ብዙ ጊዜ እመጣለሁ።
የሶስተኛ ዲግሪ ተማሪ ነኝ። የ PhD ተማሪ የአምስተኛ ዓመት ወይም ወደ ስድስተኛ ዓመት እየሄድኩ ነው። የባዮቴክኖሎጂ ትምህርት ክፍል አንድ ዓመት maximum ስጠቀም ማለት ነው እና facility ው በጣም ደስ ይላል።
የሰራኋቸውን ስራዎችን በሙሉ compile አድርጌ edit ለማድረግ ስዘጋጅ እነኚህ ቤተ መጻሕፍት ውስጥ ያሉ ሰራተኞች ናቸው የሚረዱ እና ምርጥ library ነው። እኔ so far ብዙ ቦታ ሄጄ አይቻለሁ። ይህንን የመሰለ አላየሁም። I'm not joking, in fact ትልቅ ትልቅ ውለታ ነው። ቤቱ የኃይለ ሥላሴ እንደሆነ ታውቃላችሁ። ይሄ አሁን ኢትዮጵያን የሚገነቡ አዲሱ ትውልድ እየፈራበት ነው። ይሄ የሼህ አላሙዲን ስጦታና መታሰቢያ ነው።
Library ው ጸጥ ያለ ነው። ለማንበብ ይመቻል። ህንፃው ጥሩ ነው። ከ environment ኡ ምናምን ከሙቀትም ከእንትንም ጋር cool የሆነ ጥሩ የሆነ ነገር ነው።
ብዙ hard copy መጽሐፎችንም ሆነ paper ኦችንም ማግኘት ይቻላል እና ጸጥታውም አሪፍ የተከበረ እና ደግሞ lighting system ወይ መስኮቶቹ ማለት በጣም ብርሃን ይገባል እና በብርሃን የተሞላ ነው። ለማንበብ ደስ የሚል ስሜት ይሰጣል።
ብዙ collection ያለው library ነው። ጋዜጦች ከመጀመሪያው ጀምሮ እስካሁን ያሉ ጋዜጦች ለምርምር የሚያገለግሉ ይገኛሉ። Periodicals፣ የጥናት ጽሁፎች በኢትዮጵያ ቋንቋዎችም በሌላ ቋንቋ በውጭ ሀገር ቋንቋዎች የተጻፉ መጽሐፍት በብዛት የሚገኙበት በመሆኑ እነዚህን ለመዳሰስ ለመመርመር እንዲረዳ የአብዛኛውን ጊዜ እዚህ ነው የማሳልፍ።
ለምሳሌ ኢንተርኔቱ በጣም fast ነው። በጠዋት ይከፈታል ቶሎ። ሁለተኛ ደግሞ በጣም ጸጥታ አለው። Floor ኡም በጣም ንጹህ ነው። ለምሳሌ ሌላ ቦታ ስንጠቀም ነበረው ከጎናችን ሽንት ቤት ምናምን የምንጠቀምበት ሁኔታ አልነበረም እና ለዛ ስንወጣ ስንገባ ትንሽ እንረበሽ ነበር። አሁን እዚህኛው ሁሉም ነገር ጎን ለጎን አለ።
የቤተ መጻሕፍቱ በአዲስ መልክ ተገንብቶ ዶክመንቶቹም በአግባቡ እንዲያዙ መደረጉም በቤተ መጻሕፍት ለሚመጡ የጥናትና ምርምር ባለሙያዎችን በአግባቡ በማስተናገድ እንዲሁም እንደ ሀገር በጥናትና ምርምር ላይ በስፋት እንዲሰራም ትልቅ ሚና አለው።
ኢትዮጵያን ብቻ አይደሉም፣ የውጭ ዜጎችም ጭምር ይመጣሉ። በተለይ በአሜሪካ የሚቺጋን ስቴት ዩኒቨርሲቲ staff በብዛት ይጠቀሙበታል። Material wise the best collection in Africa ነው የሚባለው።
ጊዜያችን እንደዚህ አይነት ብዙ እውቀት ልናገኝባቸው የሚገባ ቦታዎች ላይ እንድናሳልፍ ይረዳል። ለሀገርም ትልቅ አስተዋጽኦ ለማድረግ በምርምር ጊዜያችን እንድናሳልፍ፣ ለሀገርም የሚበጁ መፍትሄ ሊሆኑ የሚችሉ የሀገርን ታሪክ ለመሰነድም ለማብራራትም የሚረዳ ተቋም ስለሆነ እንደዚህ አይነቶቹ library ሊበዙና በደንብ እንደውም ሊሰራበት ሊታገዝ financially ም በሙያም በብዙ ነገር ሊታገዙ የሚገቡ ተቋማት ናቸው።
እኔ አላሙዲን ነው የገነባ ሲባል ራሱ በቅርብ ሰማሁና በጣም appreciate አደረኩት። ማለት really support የሚያደርግን ማለት አሁን እዚህ የሚጠቀመው ሰው ስታይ በጣም ከተለያየ ቦታ የመጣ ብዙ ሰው ነው የምታየውና ቁጭ ብሎ ለመማር ራሱ facility የሌለው ከተለያየ ቦታ የሚያመጣ specially አሁን ከተለያዩ ዩኒቨርሲቲዎች ላይ ስናስተምር ነበር ነው ስንመጣ ይሄ ባይኖር ኖሮ በጣም አስቸጋሪ ነው የሚሆነው። ምክንያቱም እዛ office ላይ ሆነን ነው ሁሉም ነገር የብቻችን እያየን ነበርና አሁን ወደ ትምህርቱ ስንመጣ ይሄ ባይኖር እንዴት አድርገሽ ነው የምትማሪው? ግቢ ውስጥ ውለሽ ነው የምትመለሺው? እንደዛ አይነት ነገር ነው የሚሆነው። Very incredible ነው።
በወሩ መጨረሻ ላይ ወደ 5000 ሰው የሚጠጋ ተማሪ ይህንን ቤት ይጎበኘዋል። Researcher ይህንን ቤት ይጎበኘዋል። በአመት ደግሞ ስታየው ወደ 60 ሺህ ሰው ይጠጋል። 60 ሺህ ሰው document ለማግኘት ለማንበብ ወደዚህ ቤተ መጻሕፍት ይመጣል ማለት ነው። So ከፍተኛ የሆነ ጥናትና ምርምር እየተከናወነበት ነው ማለት ነው። በውጭም ባሉ ሀገራት ከፍተኛ የሆነ ስም አለው ይሄ ቤተ መጻሕፍት ማለት ነው። ስለዚህ ከዩኒቨርሲቲም አልፎ እንደ ሀገር ይሄ ተቋም ኢትዮጵያን image ነው ብዬ ነው የማስበው።
መሐመድ ሁሴን አሊ አላሙዲ አበርክቶ ካደረጉባቸው እንደ ሀገርም ግዙፍ ከሆኑ ፕሮጀክቶች መካከል እንደ አውሮፓውያኑ አቆጣጠር በ2004 ዓ.ም የተቋቋመው የኢትዮጵያ ስፔስ ሳይንስ ሶሳይቲ ተጠቃሽ ነው። ተቋሙ ዓላማ አድርጎ ከሚሰራባቸው ነገሮች መካከል ሳይንሳዊ ባህሉ ያደገ ህብረተሰብ ይዞ መገንባት ብሎም ኢትዮጵያ ህዋ ሳይንስና ቴክኖሎጂ የሚሰጠውን ጥቅም ብቁ ተጠቃሚ እንድትሆን ማስቻል ነው።
የእንጦጦ ኦብዘርቫቶሪ ኋላም ደግሞ የ space science ሲቋቋም ትልቁን ድጋፍ፣ ዋነኛውን የአንበሳውን ድርሻ ሚድሮክ ኢንቨስትመንት ግሩፕ ባደረገው ድጋፍ ነው አሁን ተንቀሳቅሶ ለትልልቅ ስራዎች፣ ለትልልቅ ፕሮጀክቶች መነሻ የሆነውን ድጋፍ የሰጠው ሚድሮክ ነው። ስለዚህ ይህም ከትምህርት ጋር የሚያያዝ ነው ማለት ይቻላል።
በባለ ሀብቱ በሼህ መሐመድ ሁሴን አል አላሙዲ ተቋም በሚድሮክ ኢንቨስትመንት ግሩፕ ከተገነቡ ግዙፍ ፕሮጀክቶች መካከል በ11 ክልሎች የተገነቡ የዳቦና የዱቄት ፋብሪካዎች ተጠቃሽ ናቸው። እስካሁንም ሰባት ፋብሪካዎች ተመርቀው ስራ የጀመሩ ሲሆን አራቱ ደግሞ ተጠናቀው የምረቃ ፕሮግራምን እየተጠባበቁ ናቸው። ፕሮጀክቶቹን ለማከናወን ለእያንዳንዳቸው ከ100 ሚሊዮን ብር በላይ ወጪ የተደረገባቸው ሲሆን በጥቅሉ 1.2 ቢሊዮን ብር ወጪ ተደርጎባቸዋል።
ከኑሮ ጫና ጋር ተያይዞ ራሳቸው አብስለው ለመብላት የማይችሉና በተለይ ትምህርት ቤት ለሚሄዱ ልጆች ቤተሰቦቹ በተመጣጣኝ ዋጋ ገዝተው ለልጆቻቸው ለቤተሰቦቻቸው እንዲያቀርቡ ያስችላል የተባለ በቀዳማዊ እመቤት ጋር በተደረገ ስምምነት ሀሳቡ የቀዳማዊ እመቤት ሆኖ የገንዘብ ድጋፉን ደግሞ ሚድሮክ ኢንቨስትመንት ያደረገለት ትልቅ የዳቦ ፕሮጀክት ነው። የዳቦና የዱቄት ፋብሪካ፣ እያንዳንዱ የዱቄት ፋብሪካ በቀን 420 ኩንታል ስንዴ የሚፈጭ፣ የዳቦ ማምረቻው ደግሞ 300 ሺህ piece የሚያመርት ፋብሪካ፣ አንድ አይነት ፋብሪካ ነው በሁሉም ከተሞች የተተከለው።
በአዲስ አበባና በክልሎች የምገባ ማዕከላትን በመገንባት በዝቅተኛ የኑሮ ደረጃ የሚገኙ የማህበረሰብ ክፍሎችን ተጠቃሚ ለማድረግ መስራት የሚድሮክ ኢንቨስትመንት ግሩፕ የማህበረሰብ አገልግሎት አንዱ አካል ነው።
አራት የምገባ ማዕከሎች አሉ። በእነዚህ አራት የምገባ ማዕከሎች ከ6,000 በላይ ሰዎች በቀን አንዴ ይመገባልና ይህ እንግዲህ ቋሚ በጀት የሚጠይቅ፣ በእያንዳንዱ የምገባ ማዕከል average 25 ሚሊዮን ብር ወጪ የሚደረግበት፣ ይሄ ከግንባታ ወጪ ነው። ይሄ አመታዊ ቋሚ በጀት የተያዘለት ነው። ስለዚህ እነዚህ ምገባ ማዕከላት በሙሉ ማህበረሰቡ በቀን አንድ የራሱ መመገብ ላልቻለ ሰው የሚመግቡ ሰራተኛ ቀጥረን በእያንዳንዱ ማዕከል ከ30 ያላነሰ የሰው ኃይል ቀጥረን ወርሃዊ ደሞዝ እየከፈልን ምገባውንም ሜኑ አዘጋጅተን በቀን አንድ ቀን ቢያንስ በሳምንት ሶስት አራት አይነት ምግቦች የሚቀርቡበት የምገባ ማዕከሎች አገልግሎት እየሰጠ ነው።
ከምገባው ጋር በተያያዘ ስራ አጥ የሆኑ ሴቶችን ለመደገፍ እንጀራ በመጋገር ገበያቸውን እንዲያሳድጉ ሚድሮክ ኢንቨስትመንት ግሩፕ አሻራውን አሳርፏል።
ለሴት እናቶች የስራ እድል ለመፍጠር ታስቦ የአዲስ አበባ አስተዳደር ትልቅ የእንጀራ መጋገሪያ ማዕከል ባዘጋጀው ከዚያ ውስጥ 75 ሚሊዮን ብር በማዋጣት ለዚያ ፕሮጀክት ምናልባትም የፕሮጀክቱን አንድ ሶስተኛ አካባቢ የሸፈነ ይመስለኛል።
በአዲስ አበባ ከተማ በዝቅተኛ የኑሮ ደረጃ ላሉና የውሃ እጥረት ላለባቸው ክፍለ ከተሞች የቤት ግንባታና የውሃ ጉድጓድ ቁፋሮም አካሂዷል።
በአዲስ አበባ ከተማ ከፍተኛ የመኖሪያ ቤት ችግር ያለባቸውን ሰዎች፣ እናቶች ለመደገፍ በማሰብ በርካታ ቤቶች ተሰርተው ለአገልግሎት ቀርበዋል። ይሄ የሚድሮክ ወጪ ነው። በእያንዳንዱ ጉዳይ ላይ፣ በእያንዳንዱ ፕሮጀክት ላይ ከ50 ሚሊዮን ብር ያላነሰ ወጪ ተደርጎ አንድ ሶስት ቦታዎች ላይ ቤት ተገንብተው ለተጠቃሚዎች ተላልፈዋል። ይህ ከአዲስ አበባ አስተዳደር ጋር በመተባበር የሚደረግ ዝቅተኛ የህብረተሰብ ክፍሎችን ለመደገፍ የተደረገ አስተዋጽኦ ነው። በተለይ አዲስ አበባ አካባቢ ለሚኩራ ክፍለ ከተማ አብዛኛው ለሚኩራ በዙሪያው በእርሻ የሚተዳደሩ የከተማ ገበሬዎች ስላሉበት ለእነሱ የሚሆን ሁለት ጥልቅ የውሃ ጉድጓድ በመቆፈር እያንዳንዱ የጉድጓድ ውሃ ከ500 ሜትር ጥልቀት ድረስ በመቆፈር ከፍተኛ የውሃ ኃይል ያለው ጉድጓድ በማዘጋጀት ገበሬዎች በመስኖ እንዲጠቀሙ እንዲችሉ ጉድጓዱን ቆፍረን ለዚህም 52 ሚሊዮን ብር ለእያንዳንዱ 26 ሚሊዮን ብር ወጪ በማድረግ ለአገልግሎት አዘጋጅተናል።
በተጨማሪም ወጣቶችን አደራጅቶ በተለያዩ የስራ መስክ ስልጠና በመስጠትና ራሳቸውን እንዲችሉ በማድረግም ማህበራዊ ኃላፊነቱን ተቋሙ ይወጣል።
እንግዲህ አዲስ አበባ ላይ በተለይ የከተማውና የአካባቢውን ማህበረሰብ የምግብ ፍላጎት ራስን ለመቻል በታቀደው እቅድ በዶሮ እርባታው ላይ የስልጠና የአንድ ወር ጫጩት በመስጠት እስከ 15,500 የሚሆኑ ጫጩቶች በማቅረብ ስልጠና በመስጠት ለዚያ ሁሉ አስፈላጊውን ነገር በማከናወን በማህበር የተደራጁ ወጣቶች እና ሴቶች በዚህ ስራ እንዲሰማሩ፣ እንደገና በንብ እርባታም ላይ ከ200 ያላነሰ ቀፎ በማዘጋጀት ሁሉ ነገር ለንብ እርባታ ምቹ አድርገን በማቅረብ አዲስ አበባ አካባቢ ድጋፍ ስናደርግ ቆይተናል።
የተፈጥሮም ይሁን ሰው ሰራሽ አደጋዎች በደረሱ ጊዜ ሚድሮክ ኢንቨስትመንት ግሩፕ ችግሩ ይመለከተኛል በማለት የተለያዩ ድጋፎችን አድርጓል።
በተፈጥሮም ሆነ በሰው ሰራሽ አደጋ በኢትዮጵያ ሕዝቦች ላይ ችግር በደረሰ ቁጥር ቀድሞ ደራሽ ነው ሚድሮክ። እንደሚታወቀው በጎርፍ መጥለቅለቅ በሉት፣ በድርቅ በሉት፣ በማንኛውም መንገድ በጦርነት ምክንያት በተለያዩ ምክንያት ለተፈናቀሉ ማህበረሰቦች ያው በየጊዜው ያው በዚህ በቦረና ድርቅ ተከናውኖ ነበር። በጋምቤላም የጎርፍ የባሮ ወንዝ በፈጠረው ችግር ለደረሰ መፈናቀል፣ በዚህ በጦርነቱም በተለያየ ጊዜ ለደረሰ መፈናቀል በርካታ ሚሊዮኖች ቢደማመሩ 200 300 ሚሊዮን ሊሆን የሚችል ወጪ በማውጣት ማህበረሰቡ ድጋፍ ለማድረግ ተችሏል።
እንደ ሀገር በፌዴራል ደረጃ ከሚሰሩ ታላላቅ ፕሮጀክቶች ባለፈ የተለያዩ ግለሰቦችም የሼህ መሐመድ ሁሴን አሊ አላሙዲን ድጋፍ ባሻቸው ጊዜ ያልተቆጠበ ድጋፋቸውን በማድረግም ይታወቃሉ።
በአብዛኛው በተለይ በአገር ላይ ትልልቅ ውለታ የሰሩ፣ በሀገር ስማቸው ትልቅ ሆኖ ነገር ግን የኢኮኖሚ አቅማቸውን ራሳቸውን ለማሳከም፣ ራሳቸውን ለመርዳት፣ ራሳቸውን የሕክምና ወጪ ለመሸፈን ያልቻሉ በርካታ የሀገር ባለውለታዎች በተለያየ ሙያ የተሰማሩ ለሀገር ትልቅ ውለታ ሰርተው ነገር ግን ራሳቸውን ለማሳከም የራሳቸውን የጤና ወጪ መቻል ላልሆነላቸው ሰዎች ሚድሮክ ኢንቨስትመንት ግሩፕ ድጋፍ ሲያደርግ እንደቆየ ይታወቃል።
ባሉት በርካታ ተቋማት በሚፈጥረው የስራ ዕድል፣ ከሚያገኘው ገቢም በሚከፍለው ግብር ብሎም ካተረፈው ላይ ለሕዝብ ታላላቅ ፕሮጀክቶችን በመገንባት እንደ ሀገርም እንደ ግለሰብም የሚረዳው የባለ ሀብቱ የሼህ መሐመድ ሁሴን አሊ አላሙዲ ተቋም ሚድሮክ ኢንቨስትመንት ግሩፕ በስራዎቹ የህዝብ መሆኑን ያረጋገጠ ተቋም ነው።
ምንም እንኳ ሚድሮክ ለሁሉም ጥያቄዎች ለመመለስ አቅም ባይኖረውም ማህበረሰቡ ከሚድሮክ ላይ የሚጠብቀው ሰፊ የሆነ መምጣቱን ይህም ደግሞ ከሚሰጠው አገልግሎት ለሁሉም ችግር ይደርሳል ብሎ የማመን ነገር እንዳለ ያስረዳናል። አንድ መገለጫው ነው። በሌላ በኩል በሚዲያም በማህበራዊ ሚዲያዎች ላይ በምናገኘው ምላሽ ደግሞ በጣም የሚያበረታታና ይበልጥ እንድንሰራ የሚደግፍ ነው። ምክንያቱም ማህበረሰቡ ሚድሮክ በሚሰጠው ድጋፍ እውቅና እየሰጠ እንደሆነ፣ እየተረዳ እንደሆነ፣ ሚድሮክ የባለ ሀብቱ የሼክ መሐመድ ድርጅት ብቻ ሳይሆን የህዝብ ድርጅት መሆኑን ያረጋገጠ ነው።
በዚህ ጉዳይ ላይ አንዳንዴ አንዳንድ ችግሮች ሲፈጠሩ ኩባንያዎች የተቋቋሙበት የሚሰሩበት አካባቢ ህዝብ የሚሰጠው ድጋፍ፣ የሚያደርገው መከላከል፣ ድርጅቱ ጥቃት እንዳይደርስበት፣ ድርጅቱ ያልሆነ ስም እንዳይሰጠው የሚከላከል ማህበረሰብ አሁን እየተፈጠረ ነው። ምክንያቱም ሚድሮክ አደገ ማለት ለህዝብ የሚያደርገው አስተዋጽኦ እየጨመረ እንደሚሄድ ማህበረሰቡ እየተረዳ ነው በአሁኑ ሰዓት ላይ። ስለዚህ አሁን ሚድሮክ የህዝብ ሀብት መሆኑ ተረጋግጧል። ማህበረሰቡ ሚድሮክ የህዝብ ሀብት ነው። አቶ ጀማል ስራ አስፈጻሚ ወይም ሼክ መሐመድ ባለቤቱ ሀብት ብቻ አይደለም፣ የህዝብ ሀብት ነው። ስለዚህ ህዝብ ደግሞ ሀብቱ መንከባከብ የራሱ ነው። ማንኛውም ችግር ሲደርስ የህብረተሰቡ ችግር ነው በሚድሮክ ላይ የሚደርስ እና ማህበረሰቡ በየአካባቢው ኩባንያዎች የሚቋቋሙበት አካባቢ ያለ ማህበረሰብ ሆነ የአስተዳደር አካላት የሚድሮክ ኢንቨስትመንት ግሩፕ የስራ እንቅስቃሴ የተሳለጠ እንዲሆን፣ ስራዎች እንዲስፋፉ፣ ሰፊ የስራ እድል እንዲፈጠር፣ የምርታማነት መጠኑ እንዲጨምር ሁሉም ድጋፍ ሊያደርጉለት ይገባል። Ultimately በመጨረሻ ሁሉም ተጠቃሚ ስለሚሆን።
ሚድሮክ ኢንቨስትመንት ግሩፕ ስራዎቹን በሚያከናውንባቸው አካባቢዎች ማህበረሰብ ተኮር ስራዎችን አስመልክቶ በቀጣይ ሰፋፊ አጀንዳዎችን ቀርጾ የመስራት እቅድ አለው።
ማህበራዊ ኃላፊነትን በመወጣት ረገድ ኃላፊነት አለብኝ ስራዬ ነው ብሎ በዳይሬክቶሬት ደረጃ ተቋም ያቋቋመ ድርጅት ይሄ ነው። ስለዚህ ይሄ ማለት አንድ ዳይሬክቶሬት ሲቋቋም ስራው ቋሚነት አለው ማለት ነው። ስለዚህ ማህበረሰቡን የመደገፍ ቋሚ ስራው ነው። አንዱ ከዋናው ስራ አንዱ ቁልፍ ስራ ተብሎ የተቀመጠው ማህበራዊ ኃላፊነት ስራ። ለዚህ ነው ዳይሬክቶሬት ተቋቁሞ ለዚያም ኃላፊ ለዚያም ሰራተኞች የተቋቋመው። ስለዚህ የማህበራዊ ኃላፊነት ስራችን ያለማቋረጥ ይሰራል። ቢቻል ይበልጥ ማስፋፋት እንጠብቃለን። እያንዳንዱ ኩባንያ ለማህበራዊ ኃላፊነት አመታዊ ትርፉ ላይ ምን ያህል ማውጣት እንዳለበት ተወስኗል። ስለዚህ ቋሚ ነው ማለት ነው። ልክ ለግብር ሰርተን ግብር እንደምንከፍለው ለማህበረሰቡም የምንከፍልበት መንገድ ይኸው አንዱ ማህበራዊ ኃላፊነት ነው። ስለዚህ ይህንን በቋሚነት ስራ ለመስራት ነው። በየአመቱ አንድን ነገር ደጋግመን አንሰራም። እየተጠና በዚህ አመት ውስጥ ማህበረሰቡ ውስጥ ያለ ክፍተት ምንድን ነው፣ ምንድን ነው ልናደርግ የምንችለው እያየን ልንሰራ እንደምንችል ነው እቅድ እየተያዘ የሚደረገው። ይህን ደግሞ ከማህበረሰቡ ጋር በመተባበር፣ ከአካባቢ አስተዳደር ጋር በመተባበር የምናከናውናቸው ካሉት ችግሮች ውስጥ ቅድሚያ ሊፈታ የሚገባው የቱ ነው የሚለውን ነገር በመወያየት የምናከናውነው። ግን እርግጠኛ የምንሆነው ማህበራዊ ኃላፊነት ስራችን ቋሚ ስራ ነው። በዚህ ቀን ይቋረጣል አንለውም። ሚድሮክ እስካለ ድረስ ሚድሮክ በተስፋፋ ቁጥር የማህበራዊ ኃላፊነት ስራዎቻችን ይስፋፋሉ። የሚድሮክ ትርፍ በጨመረ ቁጥር ሚድሮክ አሁን ትርፍን እንበል እንጂ ሚድሮክ ትርፍም ሳያተርፍ በተለያዩ ምክንያቶች ትርፍ የማያተርፉ ኩባንያዎች ያዋጣሉ። ከካፒታላቸው ሳይቀር የሚያዋጡበት ጊዜ አለ። ስለዚህ ይሄ ለማህበረሰብ ችግር አላተረፍንም ብለን ቸል ያለበት ጊዜም የለም። ግን በመርህ ደረጃ ማህበራዊ ኃላፊነት አሁን እኛ እንደምናደርገው ከመቶ 10%፣ 12%፣ አንዳንዴም 17% ያደረግንበት ጊዜ አለ። ነገር ግን በብዙ ሀገሮች ላይ 3%፣ 2%፣ 5% maximum። ነገር ግን ሚድሮክ ኢንቨስትመንት ግሩፕ በባለቤቱ በሼህ መሐመድ እና በዋና ስራ አስፈጻሚ አቶ ጀማል ከ10 በታች መውረድ የለበትም የሚል ተወስኗል። ስለዚህ ማህበራዊ ኃላፊነታችን ከሌሎች ሀገሮች ጋር የሚወዳደር አይደለም። ምክንያቱም ይህ ሼህ መሐመድ ሀገር ነው፣ ይህ የስራ አስፈጻሚው ሀገር ነው። ስለዚህ ሌላ ኩባንያ ከሌላ ሀገር የመጣ ኩባንያ የሚሰራው ስራ አይደለም። ስለዚህ የዜግነት ግዴታ ስላለ ከ10% በላይ እናዋጣለን። ስለዚህ ኩባንያዎች አሁን በርካታ ፕሮጀክቶች በማዕድንም በእርሻም በተለያዩ አዳዲስ ፕሮጀክቶች የሚከፈቱ ይኖራሉ በቅርብ ጊዜ በሂደት ላይ ያሉ። እነዚያ በጨመሩ ቁጥር ደግሞ የማህበራዊ ኃላፊነት ተሳትፏችን እየጨመረ ይሄዳል የሚል እምነት አለኝና የማይቋረጥ ስራ ነው።
ዲቨሎፐር ኃላፊነቱ የተወሰነ የግል ማህበር በዘመናዊ ፋብሪካ በዘርፉ ዓለም የደረሰበትን ቴክኖሎጂ በማስመጣት የ SPC ወለል ንጣፍና የ SPC ዘኮሎ ምርቶችን በማምረት ዓለም አቀፍ ገበያውን ተቀላቀለ። በ export standard የምናመርተው የ SPC ወለል ንጣፍ ለግንባታው ዘርፍ ገጸ በረከት ሆኗል። ምርቶቻችንን ልዩ የሚያደርጋቸው የተፈጥሮ ገጽታቸውን የጠበቁና ከጀርባው በምቹ underlayment የተለበጡ በመሆናቸው ድምፅ የማያወጡ፣ በአየር ንብረት ለውጥ የማይቀያየሩ፣ የንጣፍ level ኣቸውን የጠበቁና ምቾት የሚሰጡ ናቸው። ይህ ብቻ አይደለም። ምርቶቻችን ለገጠማ ቀላል፣ በቀላሉ ነቅለው በሌላ ቦታ የሚጠቀሙበት፣ ውሃ የማያሰርግ፣ በሳት የማይቃጠልና ለግንባታው ተጨማሪ ውበት ናቸው። የምናመርታቸው የወለል ንጣፎች ለህንፃ ግንባታ፣ ለሪል ስቴት፣ ለቢሮና ለመኖሪያ ቤት ይገጠማሉ። ለድርጅቶ ሞገስ፣ ለመኖሪያ ቤቶ ውበትን ያጎናጽፋሉ። ውበትና ጥራት የተጎናጸፈ የ SPC ወለል ንጣፎች በተለያየ አማራጭና color አሁን በሪሪ SPC የወለል ንጣፍ አልሚዎች በተመጣጣኝ ዋጋ ይገነባሉ፣ ባለሙያዎችም ይመሰገናሉ። የሽያጭ ማዕከላችን ላምበረት ላሜዴሪ ህንፃ ላይ ይገኛል። በሚድሮክ ኢንቨስትመንት ግሩፕ ሪሪ ፕሮጀክት ዴቨሎፐር ኃላፊነቱ የተወሰነ የግል ማህበር።